ኢትዮጵያ ባለፉት 5 ወራት ወደ ውጭ ከላከችው የቅባትና ጥራጥሬ እህሎች ከ211 ሚሊዮን ዶላር በላይ ገቢ ማግኘቷን የንግድ ሚኒስቴር አስታወቀ። ይህ ገቢ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ30% ብልጫ አለው ብለዋል ሚኒስቴሩ። የዓለም አቀፍ ገበያ ዋጋ መጨመርና ላኪዎች የገቡትን የኮንትራት ሽያጭ መፈጸማቸው ለገቢው ማደግ ምክንያት ከሆኑ ጉዳዮች መካከል መሆናቸውን ሚኒስቴሩ ገልጿል። ባለፉት 5 ወራት ከ200 ሺህ ቶን በላይ የጥራጥሬና ቅባት እህሎች ወደ ውጭ የተላከ ሲሆን ከዚህ ውስጥ ሰሊጥ በመጠንም ሆነ በገቢ ከፍተኛውን ድርሻ ይዟል። በተያዘው በጀት ዓመት ሀገሪቱ ከጥራጥሬና ቅባት እህሎች 885 ሚሊዮን የአሜሪካን ዶላር ለማግኘት አቅዳለች። ዘገባው የኢትዮጵያ ዜና አገልግሎት ነው። ዛሬ በኢትዮጵያ ምርት ገበያ የታጠበ ለውጭ ገበያ የቀረበ የሲዳማ ቡና በፈረሱላ በ1432 ብር ተገበያይቷል። ነጭ የወለጋ ሰሊጥ በኩንታል በ1999 ብር ነው የተገበያየው። ተጨማሪውን አብረን እንከታተል። ባንግላዴሽ በመጪዎቹ ዓመታት በጨርቃጨርቅና አልባሳት ኢንዱስትሪ ዘርፍ ኢንቨስት ለማድረግ መዘጋጀቷን በኢትዮጵያ የሀገሪቱ ኤምባሲ አስታወቀ። ባንግላዴሽ ከቻይና በመቀጠል ግዙፍ የጨርቃጨርቅና አልባሳት አምራች ሀገር እንደሆነችም ተገልጿል። የህንዱ ፋይበር ቱ ፋሽን የዘገበውን ባልደረባችን ብርሃን እያየሁ እንደሚከተለው አዘጋጅቶታል።
ኢትዮጵያ ለጨርቃጨርቅና አልባሳት ኢንዱስትሪ ዘርፍ ምቹ እየሆነች እንደመጣች መረጃዎች ያመለክታሉ። እንደነ ፒቪኤች ኮርፖሬሽን የመሳሰሉ ግዙፍ የጨርቃጨርቅ አምራቾችም ወደ ኢትዮጵያ ገብተዋል። ከቻይና፣ ከህንድ፣ ከቱርክ የመጡ ኩባንያዎችም የሚጠቀሱ ናቸው። ከሰሞኑ ደግሞ የባንግላዴሽ ኩባንያዎች በአልባሳት ዘርፍ ለመሰማራት ወደ ኢትዮጵያ መምጣት እንደሚፈልጉ ገልጿል። በኢትዮጵያ ያለው ምቹ የአየር ንብረት፣ በቀላሉ ሊሰለጥን የሚችል የሰው ኃይል መኖሩ፣ እንደ ኤሌክትሪክና ትራንስፖርት የመሳሰሉ መሰረተ ልማቶች መሟላታቸው ወደዚህ ለመምጣት እንዲወስኑ ካደረጓቸው ምክንያቶች መካከል ተጠቃሾች ናቸው። ባንግላዴሻውያን ከዚህ ቀደም እስከ 4000 ዜጎችን የስራ ዕድል ተጠቃሚ የሚያደርግ የጨርቃጨርቅ ፋብሪካ በመቀሌ ከስዊድናውያን ጋር መስራታቸው የሚታወስ ነው። ፋይበር ቱ ፋሽን የተባለ ድረገጽ እንዳስነበበው የባንግላዴሽ የጨርቃጨርቅ ኩባንያ በዓለም ላይ 4 ሚሊዮን ለሚደርሱ ዜጎች የስራ ዕድል መፍጠር ችሏል። ከዚህ ውስጥ 90% የሚሆኑትም ሴቶች ናቸው። ባንግላዴሽ ከቻይና በመቀጠል ግዙፍ የጨርቃጨርቅና አልባሳት አምራች ሀገር መሆኗም ታውቋል። በየዓመቱ እስከ 30 ቢሊዮን ዶላር ከውጭ ንግድም ታገኛለች። ለድረገጹ አስተያየታቸውን የሰጡት የባንግላዴሽ ኤምባሲ ልምዳቸውን ለኢትዮጵያ አቻዎቻቸው ለማካፈል ዝግጁ መሆናቸውም ታውቋል። ዘገባው የፋይበር ቱ ፋሽን ነው።
ለምሽት ያዝናቸው የቢዝነስ ዜናዎች እነኚህ ናቸው። ስለተከታተላችሁ እናመሰግናለን። ሰለሞን ኃይለ ኢየሱስ ነኝ። በያላችሁበት በሰላም አምሹ።